የአውሮፓ ሀገራት በኃይል እጥረትና የዋጋ ውድነት በአንገታቸው ተይዘዋል። ለኢንዱስትሪ አይደለም የቤት ለቤት የጋዝና የነዳጅ ኃይል ዋጋ ጣራ ነክቶባቸዋል። በሰፊው የለመዱት አውሮፓውያኑ በዋጋ ግሽበቱ ምክንያት ለዕለት ተዕለት ኑሮ ወጪም መክፈል ከባድ ሆኖባቸዋል። በዚያ ላይ ደግሞ ምህረት የለሹ የምዕራባውያን ክረምት ደረስኩ ደረስኩ እያለ ነው። በኑሮ ውድነት የተበሳጩ የአውሮፓ ነዋሪዎች የሥራ ማቆም አድማና ሰላማዊ ሰልፍ እየወጡ ነው። የኢኮኖሚ ሙያተኞች እንደሚሉት ግን ትልቁና ዘላቂው ችግር ከዚህም የከፋ ነው። የአውሮፓ ግዙፍ ፋብሪካዎች በኃይል ዋጋ ከፍተኛነት ምክንያት ፊታቸውን በአንጻራዊነት የጋዝ፣ የነዳጅና የኤሌክትሪክ ኃይል በዝቅተኛ ዋጋና በድጎማ ወደሚሸጥባት አሜሪካ እየተመሙ መሆኑ የአውሮፓን በዓለም ገበያ ተወዳዳሪነት በተጨባጭ እያሟሸሸው መጥቷል ይላሉ። የከፋው ችግር ይሄ ነው። የአውሮፓ ኅብረት ሀገራት ላጋጠማቸው የኃይል ቀውስ መፍትሔ ፍለጋ በሚባትሉበት በአሁኑ ወቅት ዩናይትድ ስቴትስ ለገዛዛ ፋብሪካዎቻቸው ትኩስ መዳረሻ እየሆነችና በዓለም አቀፋዊ የኢኮኖሚ ውድድሩም ታላቁ አሸናፊ ሆና እየወጣች ነው። የቀድሞዎቹ ልዕለ ሀያላን የሚባሉት የአውሮፓ ሀገራት ዛሬ ዛሬ በሩሲያ ዩክሬን ግጭት፣ በኮቪድ-19 ወረርሽኝና በአሜሪካ ከፍተኛ የወለድ ምጣኔ ምክንያት ነባሩ ኢኮኖሚያዊ አቅማቸው እየተሸረሸረና እየተናደ መጥቷል። ባለፈው ዓመት የአውሮፓ ሀገራት በሩሲያ 40% በሚሆነው የተፈጥሮ ጋዝ መኖሪያ ቤቶቻቸውን ለማሞቅና የንግድና የማምረቻ ተቋሞቻቸውን ለማካሄድ ይጠቀሙበት ከነበረው ዛሬ ከሞስኮ የሚያገኙት ከ9% በታች ወርዷል። ለአውሮፓ አንደኛ የተፈጥሮ ጋዝ አቅራቢ የነበረችው ሩሲያ በአንጻራዊነት በብዛት የሚገኘውና በዋጋም ረከስ ያለው የተፈጥሮ ጋዝ ከቆመ በኋላ የአውሮፓ ኅብረት ሀገራት ፊታቸውን እጅግ በጣም ውድ የሆነውን የአሜሪካንን ፈሳሽ የተፈጥሮ ጋዝ መግዛት ግድ ሆኖባቸዋል። ሞስኮ ከምትሸጥላቸው ዋጋ በ4 እጥፍ የአሜሪካ ፈሳሽ የተፈጥሮ ጋዝ ይበልጣል። የፈረንሳይ የኢኮኖሚና የፋይናንስ ሚኒስትር ብሩኖ ሌሜር እንዳሉት አሜሪካ የአውሮፓን የኢነርጂ ቀውስ እንደ መልካም የገበያ ዕድል እየተጠቀመችበት ነው። በቅርቡ የፈረንሳይ ጠቅላይ ሚኒስትር ኢማኑኤል ማክሮንም በቅሬታ ተሞልተው እንዳሉት የአሜሪካና የኖርዌይ ወዳጆቻችን በችግራችን ጊዜ የተፈጥሮ ጋዝ ስላቀረባችሁልን መልካሞች ናችሁ። ይሁን እንጂ ከሞስኮ ጋዝ በ4 እጥፍ ለተወደደው ለእናንተ ጋዝ ለረጅም ጊዜ ልንከፍል አንችልም ብለዋል። ታዛቢዎች አሜሪካ የአውሮፓ ሀገራትን አስተባብራ ከዩክሬን ጀርባ በመቆም ጦርነቱን የምታቀጣጥለውና በሩሲያ ላይ ማዕቀብ ያስጣለችው ለዚሁ ዓለም አቀፋዊ የገበያ ኢኮኖሚያዊ ድል ይሆን ሲሉ ይጠይቃሉ። ሲዩ ሆንግ ጂያን በቻይና ዓለም አቀፍ ኢንስቲትዩት የአውሮፓ ጉዳዮች ጥናት ክፍል ዳይሬክተር ናቸው። ለጋዜጠኞች እንደተናገሩት በሩሲያ ዩክሬን ጦርነት አውሮፓ ለተጋረጠባት የኃይል ቀውስ የአሜሪካ የጋዝ አቅራቢ ተቋማት ኪስ በከፍተኛ ትርፍ አብጧል ብለዋል። በዩክሬን ቀውስ የአውሮፓ ኅብረት በጸጥታና ደህንነት ብቻ ሳይሆን በኢኮኖሚ ገጽም በኃይል አቅርቦትም በአሜሪካ ላይ ጥገኛ እንዲሆን በማድረግ ተሳክቶላቸዋል ባይ ናቸው ሆንግ ቺያንግ። በሁሉም የዓለም ክፍል ባደጉም በማደግ ላይ ባሉም ለጠንካራ ኢኮኖሚ በከፍተኛ ደረጃ አገልግሎት ላይ ለሚውለው የኃይል አቅርቦት በቀደመው ጊዜ አውሮፓውያን ከአጠቃላይ ሀገራዊ ሀብታቸው GDP 2% ብቻ ነበር የሚያውሉት። ዛሬስ ነው ጥያቄው። አሁን ዋጋው ወደ ሰማይ ለተተኮሰው ኃይል 12% ከሀገራዊ ሀብታቸው ያፈሱበታል። ይሄ ደግሞ ብዙዎቹ የአውሮፓ ኩባንያዎች የምርት መጠናቸውን እንዲያቀዘቅዙ፣ ሌሎቹ ደግሞ እንዲዘጉ ምክንያት ሆኗል። የተዘጉና ማምረት የቀነሱ የእነዚሁ ኢንዱስትሪዎች ምርቶች ደግሞ ኤክስፖርታቸው ይቀንሳል። ያኔ በብቸኝነት ቢያንስ አውሮፓውያን ለተቀነሱበት የዓለም ገበያ አሜሪካ ብቸኛ የኤክስፖርት ምርት አቅራቢ ትሆናለች። የሩሲያ ዩክሬን ጦርነት ማቀጣጠል የፖለቲካ ስሌቱ ውጤት ይሄ ነው። ታዛቢዎች ኃይልን በከፍተኛ ደረጃ የሚጠቀሙ የአውሮፓ ኢንዱስትሪዎች energy intensive companies አሁን ባጋጠመው የኢነርጂ ቀውስ ወደ መዘጋት እየተንደረደሩ ነው። የዶች አሉሚኒየም አምራች ኩባንያ አልዴል በከፍተኛ የኤሌክትሪክ ኃይል ዋጋ ምክንያት ፕሪሚየር የአሉሚኒየም ምርቱን ማቆሙን ይፋ አድርጓል። በኔዘርላንድ ያራ የተባለው በዓለም አንደኛው የምግብ ሰብል ማዳበሪያ ማቀነባበሪያ ፋብሪካም ተቋሙን ዘግቷል። በፈረንሳይ የሚገኘው የአውሮፓ ታላላቅ ኢንዱስትሪዎች ፌዴሬሽን ፕሬዚዳንት ኒኮላስ ዴ ዋረን እንዳሉት ለኃይል የሚከፍሉትን ዋጋ መቋቋም ተስኗቸው የብረት፣ የኬሚካል፣ የመስታወት፣ የሴራሚክስና የወረቀት ኢንዱስትሪዎች በአውሮፓ እየተንገዳገዱ እየሟሸሹና እየተዘጉም ነው ብለዋል።
የአውሮፓ ሀገሮች የኃይል ቀውስ ኢንዱስትሪዎቻቸውን እያመሰ በሚገኝበት፣ ከአትላንቲክ ወዲያ ማዶ ደግሞ ገበያና ትርፉ ለጉድ እየተዥጎደጎደ ነው። የጀርመን መገናኛ ብዙሃን ዛሬ እንደዘገበው ሉፍታንዛ፣ ሲመንስ፣ አልዲ ሱፐርማርኬትና ፍሬሲነስ የመድኃኒት ኩባንያ አራቱም ኢንዱስትሪዎች በጋራ ከ300 ሚሊዮን ዶላር በላይ ካፒታላቸውን ደምረው የኃይል ዋጋ ረከስ ባለበትና ድጎማም በሚደረግበት አሜሪካ ኦክላሃማ ኢንቨስት አድርገዋል። የጀርመን የመኪና ማምረቻ ኩባንያዎችም ከጀርመን ፋብሪካዎቻቸውን ነቅለው ወደ አሜሪካ እየሄዱ ነው። ታላቁ የጀርመን የተሽከርካሪ ኩባንያ ቮልስዋገን አዲስ የመኪና ባትሪ ለማምረት ኩባንያውን በአሜሪካ ቴኔሲ ግዛት በ7.1 ቢሊዮን ዶላር ካፒታል ኩባንያውን ከፍቷል። ከዚህ ሌላ ሜርሴዲስ ቤንዝ ኩባንያ በአላባማ፣ ቢኤምደብሊው የኤሌክትሪክ መኪኖች ፋብሪካ ደግሞ በደቡብ ካሮላይና መዳረሻቸውን አድርገዋል። የዎል ስትሪት ጆርናል ይህንኑ የአውሮፓ ኩባንያዎች ወደ አሜሪካ ስደት አስመልክቶ በቅርቡ እንደዘገበው ከአውሮፓውያን የኃይል ቀውስ ጀርባ ታላቋ የገበያ አሸናፊ፣ big winner፣ እየወጣች ነው፣ እሷም አሜሪካ ናት ሲል ጽፏል። በተጨማሪ ደግሞ የአሜሪካ ኮንግረስ በቅርቡ የዋጋ ግሽበትን የመቀነስ አዋጅ፣ Inflation Reduction Act ይባላል፣ 430 ቢሊዮን ዶላር ካፒታል፣ የአየር ጸባይ ለውጥ፣ የታክስና የጤና አጠባበቅ አዋጅ አጽድቋል። የዋሽንግተን እርምጃ ብዙዎቹን አውሮፓውያንን አስቀይሟል። የአውሮፓ ግዙፍ ኩባንያዎችና ተቋማት በአዋጁና ድጎማው ምክንያት ከአውሮፓ ወደ አሜሪካ እየፈለሱ ነው። ይሄ የወደፊቱን ጂኦፖለቲካዊ ግንኙነታችንን ያበላሸዋል ብለዋል። ከአሜሪካ ጋር ተባብረው በሩሲያ ላይ ማዕቀብ የጣሉት አውሮፓውያን ከረፈደም ቢሆን የባነኑ ይመስላል።